አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ሰሞኑን የረመዳን ስራ ስለበዛብኝ ጠፋ ብያለሁ ከ YouTube ቻናሌ ላይ። ኢንሻላህ ዛሬ በአዲስ ተከታታይ ትረካ ወደ እናንተ ተመልሻለሁኝ። ታሪኩን እንደምትወዱት እንደምትማሩበት ባለሙሉ ተስፋ ነኝ። የታሪኩ ርዕስ እብዷ ጀልባቢስት ይላል። ጸሐፊ ሂራ፣ ተራኪ ቢንት ሰኢድ ሁዳ። ክፍል 1። ህይወት ፈተና ናት። መውጣት መውረድ፣ መውደቅ መነሳት፣ መሄድ መመለስ፣ ሁሉም የህይወት ውጣ ውረዶች ናቸው። ተመርቄ ቤት ከተቀመጥኩ ወራቶች አለፉ። ተመርቆ ከመቀመጥ በላይ ምን እንደሚያስጠላ ታውቃላችሁ? የቤተሰብ ሸክም መሆን። ተምሬ ጨርሼ ቤተሰቤን እጦራለሁ ብዬ እያሰብኩ ግን አሁንም ከነሱ እጅ አልወጣሁም። አሁን ግን በጣም መረረኝ። ስለዚህ በተማርኩበት ሳይሆን ያገኘሁትን ለመስራት እቅድ አለኝ። መቼም ከመቀመጥ ይሻላል። ግን እሱም ቢሆን አልተገኘም። ጓደኛ አለችኝ፣ አስማ ትባላለች። በጣም ነው የምወዳት። ጓደኛዬ ብቻ ሳትሆን አብሮ አደጌ ናት። የሚገርማችሁ ብንጣላ ራሱ እኔ ቤት መምጣት አታቆምም። እኔም እንደዛው እና ስራ እንድትፈልግልኝ ነግሬያታለሁ። እኔ ከቤት መውጣት አስጠልቶኛል። ስለዚህ የስራ ማግኘቱን ጣጣ ለሷ ትቼዋለሁ። ፈጅርን ሰግጄ የመተኛት ልምድ አለኝ። ታዲያ ዛሬም እንደ ልማዴ ተኝቼ ሳለሁ አስማ መጣች። የክፍሌን በር ስትከፍት ራሱ አልሰማሁም። ዩስራ፣ አንቺ ዩስራ! በተኛሁበት ትወዘውዘኝ ጀመር። አስሚ በአላህ ተይኝ፣ ትንሽ ልተኛበት። ተይዋ እኔ ስራ አግኝቼልሽ ነበር ስትለኝ ፈንጠር ብዬ ተነሳሁ። አስማ በአላህ እውነቴን ነው በይ። ለዚህ ጊዜማ ትነሻለሽ፣ ባክሽ ስቀልድ ነው። ኡፍ ስታቃጥይ፣ በዛ ላይ ከሞቀ እንቅልፌ ትቀሰቅሽኛለሽ። በስራዋ ተናድጄ መልሼ ስሸፋፈን አንቺ እውነቴን ነው ተነሽ፣ እቴቴ የሰራችውን ቁርስ በልተን እንውጣ። ብርድ ልብሴን ከላይ ላይ አሽቀንጥሬ አስማ ላይ ተጠመጠምኩና ሀቢብቲ አንቺን ባይሰጠኝ ግን ምን ሆን ነበር? ወገኛ በይ ታጠቢና ወደ ሳሎን ነይ፣ ቁርስ አቅርባ እየጠበቀችን ነው ብላኝ ወጣች። ኡፍ የኔ ውድ ምን አባቴ ላደርጋት። አልጋዬን አነጣጥፌ ተጣጥቤ ወደ ቁርስ ቀረብኩ። አስሚ የምሰራበትን ቦታ ልታሳየኝና ከሰዎቹ ጋር ልታስተዋውቀኝ መንገድ ጀምረናል። የሚገርመው ስራው ምን እንደሆነ እስካሁን አልጠየኳትም። አስሚዬ ግን ስራው ምንድን ነው? ሱፐር ማርኬት ውስጥ ነው። ሱፐር ማርኬት ውስጥ ምን ማድረግ? Cashier ነው የምትሆኚው። ብታይ ሰዎቹ እንዴት ደስ እንደሚሉ፣ በዚህ ላይ ሙስሊሞች ናቸው። ወይኔ አስሚ! የደስታ ታክሲ ውስጥ አቅፌ ሳምኳት። ኧረ ሴትዮ ሰው ምን ይለናል? ያለውን ይበለና፣ ደግሞ ለሰው ልጨነቅ? ሳምኩሽ እንጂ አልገደልኩሽ። ታክሲ ውስጥ ያለው ሰው ወደኛ እያየ ይንሾካሾካል። ምድረ ሾካካ! ቆይ ሰው ስለኔ ምን አገባው? ሆ ያልበላኝን ነገር ሳክ ሳክ ኖሬ የበላኝ ጋር ስደርስ አለቀብኝ ጥፍሬ አለች ተራቿ። የኔ እብድ ይህን እብደትሽን እኮ ነው የምወድልሽ ብላ ከልብ የመነጨ ፈገግታዋን ቸረችኝ። የኔ ጣፋጭ። የምንሄድበት ቦታ ስንደርስ አስሚ ወራጅ አለች።
ሂሳብ ከፍለን ወረድን። ሱፐር ማርኬቱ ከልቡ ሱፐር ማርኬት ነው። ስፋቱ፣ ጥራቱ ባይሸምቱ ራሱ ማየት ያጠግባል። ከአስማ ጋር ተያይዘን ወደ ውስጥ ገባን። ከዛም የምታጸዳውን ሴት አስሚ እናት ሀጂ የሉም እንዴ አለቻት። አሉ፣ እዚህ ጋ ነው ተቀምጣችሁ ጠብቋቸው ይመጣሉ። የምንቀመጥበትን ጠቁማን ተቀመጥን። ብዙም ሳይቆዩ የሚያምሩ ትልቅ ሰው መጡ። አስማ ከመቀመጫዋ ስትነሳ አብሬያት ተነሳው። አሰላሙ አለይኩም ልጆች መጣችሁ? ወአለይኩም ሰላም። አዎ ይዣት መጣሁ። ማሻአላህ መቼም ስለ ስራው ጓደኛሽ ነግራሻለች አይደል? አዎ ነግራኛለች፣ ጥሩ ሰዎች መሆናችሁንም ጭምር። አስማ ቆንጠጥ አደረገችኝ። ሀጂም ፈገግ ብለው በጣም ጥሩ፣ መቼም ጥሩ እንደምትሰሪ አልጠራጠርም። ኢንሻአላህ። በቃ ጥሩ፣ ነገ መጀመር ትችያለሽ። ሰዓት አክባሪ እንድትሆኝ እፈልጋለሁ። ቢያንስ 2 ሰዓት እዚህ መገኘት ይኖርብሻል። እሺ ችግር የለውም ኢንሻአላህ። ፈጠን ፈጠን እያልኩ ነበር የምመልሰው። በባዶ አደረግኳችሁ፣ ቁጭ በሉ፣ የሚጠጣ ምን ይምጣላችሁ ሲሉን አስሚ አይ አያስፈልግም፣ ስለ ሁሉም ሹክረን፣ አይ እምቢ አይባልም አሉን። አስሚ መቀመጥ አልፈለገችም። የሆነች ጎንደሬ ነገር ናት፣ መግደርደር ትወዳለች። እኔ ደግሞ ከፈለግኩ አይ ማለት አልወድም። ከዚህ ስወጣ ብትጮህብኝም ትጩህ ብዬ ወንበሩ ላይ መልሼ ተቀመጥኩና ተቀመጭ በቃ ለእኔ ወተት ካለ ወተት ይሁንልኝ ስል ፊቷ ቀላ። ዞራ ስትኮሳተር አዩአትና እንዴ ምን ሆነሽ ነው? አንቺም የምትፈልጊውን እዘዥና ተቀመጪ አሏት። እሺ ለእኔ ሻይ ብላ አጠገቤ ተቀመጠች። ሀጂ ሲሄዱ አንቺ ቀውስ ቆይ አገኝሻለሁ። እንዴ ምን አደረግኩ? ገና ባንድ ቀን ብላ አፈጠጠችብኝ። እኔ ጋብዙኝ አላልኳቸው፣ እራሳቸው ናቸው። ባይሆን እሱን ተይውና እያቸው እስቲ ቸኮሌቶቹን እ እኔ ወሬ ለመቀየር ነበር። አስሚ ደግሞ እንደተናደደች ናት። ትበያቸው ገላመጠችኝ። ባገኛቸው ታዲያ ለምራቸው ነው። ቸኮሌት በጣም ነው የምወደው። እኔ እዚህ ቤት እየሰራሁ ቤተሰብ መጦር አይታሰብም። ብሬ በትራንስፖርትና በቸኮሌት ነው የሚያልቀው። ሻዩም ወተቱም መጣልን። ሀጂ ግን አልመጡም፣ በዛው ቀሩ። ብታዩአቸው ውበታቸውና ግርማ ሞገሳቸው ከሱፐር ማርኬቱ ይበልጣል። ስወጣ ደግሜ ባያቸው ደስ ይለኛል። ወተት ያመጣችልንን ሴት ሀጂስ አልኳት። ቢሮ ናቸው። ቢሮ? አፈጠጥኩ። አዎ፣ ምን ነው? አይ ምንም፣ ለማመስገን ነው። ሱፐር ማርኬት ውስጥ ቢሮ ምን ይሰራል? አስሚን እንዳልጠይቃት ተናዳለች። ቢሆንም ግን አላስቻለኝም። አስሚ ሱፐር ማርኬት ቢሮ ምን ያደርጋል? አላውቅልሽም። ቆይ ይሄ ሁሉ የምትወጂውን ሻይ ስላስመጣሁልሽ ነው? ዝም አለች። በቃ እሺ ተይው አስቀምጪውና እንውጣ ብዬ ብድግ ስል ዩስሪ ወዴት ነው? እንጨርስ እንጂ። ከመለስሽልኝ ነው፣ ካልሆነ ግን ተቀመጪ እሺ። አስማ ሻይ በጣም ነው የምትወደው፣ ግን ሰው ልጋብዝሽ ሲላት እንደምታዩት ትግደረደራለች። ሰዎቹ ሱፐር ማርኬት ብቻ አይደለም ያላቸው፣ አንደኛ ፎቅ ላይ ትልቅ ካፌና ሬስቶራንት አለ። ስለዚህ ለዚህ ሁሉ ነገር አስተዳደር የግድ ነው። ድርጅት ነው በእኛ አልኩሽ። ወደ ቤት ከተመለስን በኋላ አስማና እቴቴ ሲጮሁብኝ ቆዩ። አንቺ ቆይ ያምሻል፣ ገና በአንድ ቀን የምትንቀለቀዩ ትላለች አስማ። እቴቴ ደግሞ በዚህ እብደትሽ መልሰሽ ስራ አጥ እንዳትሆኚ፣ ስራ መፍታት አስጠልቶሽ መስሎኝ ያለ field ሽ የምትሰሪው፣ እብደትሽን ከስራ ውጭ አድርጊው። እነሱ ያወራሉ። እኔ የማስበው የሀጅን ደስ የሚል ፊት፣ በመጀመሪያ ደሞዜ የምገዛውን ትልቅ ቸኮሌት ነው። እያወሩ በመሃል እቴቴ ነገ ሲሄድ የቸኮሌት ብር ትሰጭኛለሽ፣ ወላሂ አልፋታሽም። ሁለቱም ተናደዱ። ለካ እየመከሩኝ ነበር። የራስሽ ጉዳይ፣ ከዚህ ስራ ብትባረሪ ግን መልሼ ከአንቺ ጋር የምንከራተት መስሎሻል አለችኝ አስሚ በንዴት። ራህማን ቀልብ ይስጥሽ፣ ሌላ ምን እላለሁ? እቴቴ ጥላን ወጣች። ከተቀመጥኩበት ተነሳሁና አስሚ ጋር ሄጄ አቅፌ ሳምኳት። የአስሚ ድክመት ይሄ ነው። ዩስሬ ልቀቂኝ፣ ካልታረቅን አልለቅሽም። እሺ እሺ፣ ወላሂ ወላሂ፣ ከአሁን በኋላ ግን አይለመደኝም ብዬ ሳምኳት። እብድ እኮ ነሽ የኔ ልዩ፣ ፈገግ አለች። አስሚ እንዲህ ናት። በእኔ ተናዳ መቆየት አትችልም። አሁን የቀረችኝ እናቴ ናት። ወደ መኝታ ክፍሏ ሄድኩና እቴቴ የኔ ወተት አታናግሪኝም? የልቤ ንግስት። እንዲህ ስትሆን እያየሁ ዝም ማለት አያስችለኝም። ወረኛ። ቆይ እንደውም ግጥም ልግጠምልሽ። እቴቴ ወተቴ፣ እማዬ እናቴ፣ ኡምዬ እናቴ፣ ስወድሽ ስወድሽ አሁንም ስወድሽ። እቴቴ አለመሳቅ አልቻለችም። Yes አሳኩሽ፣ ተጠመጠምኩባት። ግን ስርዓት ያዢ፣ አትጨማለቂ። አንቺ ብቻ ታረቂኝ እንጂ ወይ መጨማለቅ ባለፈበትም አላልፍ። አሁን ሁለቱንም ፈታ አድርጊያቸዋለሁ። ሞኝ አይደለሁም፣ ሕፃንም አይደለሁም። ግን ሕይወቴን በመሳቀቅና በመከፋት ማሳለፍ አልፈልግም። በቃ ሕይወት እንደ ኖርናት ናት። ካቀለልናት ቀለል፣ ካከበድናት ከባድ ናት። ከኢላሂ መስመር ሳንወጣ ራሳችንን ፈታ እያደረግን መኖር እንችላለን። ግን እብደቴ ቤት ውስጥና ከምቀርባቸው ሰዎች ጋር ነው እንጂ ሌላ ቦታ ላይ serious ነኝ። በእርግጥ ተጫዋች ነኝ፣ ግን ቤት አዛ እንደማደርጋቸው አይደለሁም። ብቻ በራሴ ዓለም የምዝናና ሰው ነኝ። ምሽቱ ነግቷል። ፀሐይም ድምቅ ብላለች። ለስራ ከመጓጓቴ የተነሳ ከአዛን በፊት ነበር የተነሳሁት። ፈጅርን ሰግጄ ቁርአኔን ዚክሬን ጨርሼ ያገኘሁትን ስራ ረበና አሪፍ እንዲያደርግልኝ ሁሉንም ገርበገር እንዲያደርግልኝ ዱዓ አድርጌ በእቴቴ እጅ ተከሽኖ የተሰራውን ቁርስ በልቼ ወጣሁ። 1:30 ላይ በቦታው የተገኘሁት ከሐጂ ጋር እኩል ነበር። አሰላሙ አለይኩም። ወአለይኪ ሰላም። ሰዓት አክባሪ ነሽ። ለዛሬ ብቻ እንዳይሆን ዱዓ አድርጉልኝ እንዳይሆን። ኢንሻአላህ አይሆንም። ለማንኛውም እስከምትለምጂ እሱ ይረዳሻል። እያድ ና ወደዚህ። አብሯቸው የመጣውን ልጅ እየጠሩት እያድ ይባላል ልጄ ነው ዩስራ አልኩት። ያልገባሽን ያለ መሳቀቅ ጠይቂው። በቃ በሉ ወደ ስራ ብለውን ሐጂ ሄዱ። ኢላሂ የአባትና የልጅ መለያየት አራባና ቆቦ በሏቸው። በእርግጥ መልክ ከአባቱ የወረሰ ይመስላል፣ ግን አለባበሱ ጭራሽ የእሳቸው ልጅ አይመስልም። ዩስራ ተጫወቺ። እሺ። ሰውን በአለባበስ አልገምትም፣ ግን ቢሆንም አንዳንድ ሰዎች አለባበሳቸው ከኢስላም ወጣ ይልና ኧረ አላህን ፍሩ ስትሏቸው ኢማን በልብ ነው የሚል አላግባብ መልስ ይሰጡናል። አዎ ሐቅ ነው። አኺ ኦክቲ፣ ግን ካመንሽ አማኝ ከሆንክ ህግጋቱን አሟላ፣ አሟይ። ስራውን ሙሉ ለሙሉ ለምጄዋለሁ። ሀጂ ጋረም በጣም ተግባብተናል። ኧረ ደግሞ እያድ መንታ ወንድም አለው። መንትያው ልክ እንደ አባቱ ነው። ማሻአላህ ስሙ ጃድ ነው። አንገቱን ሲደፋ አይጣልባችሁ። እኔ እንጃ መንገድ ላይ ቢያየኝ ራሱ የሚያውቀኝ አይመስለኝም። ሲመስለኝ እያድ ስራ ፈት ነው። ሀጂ ስራውን እስክትለምጂ ነበር ያሉኝ። እሱ ግን ለምጄም አብሮኝ ነው የሚሰራው። ከሰው ጋር ተግባቢ የሚባል ነው። እናም የኔ ተግባቢነት ተደምሮ በጣም ተግባብተናል። ብቻ አጠቃላይ ስራውንም ሰዎቹንም ወድጃቸዋለሁ። አስሚ አንዳንዴ መታ እኔ ጋር ምሳ አብረን እንበላለን። አስማና እያድ ጭራሽ የማይስማሙ ፍጡሮች ናቸው። እሷ እኛ ቤት ወይም ከኔ ጋር ካልሆነ በቀር መቀለድም ሆነ ሌላ ሰው መላመድ አትፈልግም። እሱ ደግሞ ሰው ሁሉ እንደራሱ ስለሚያይ ሁሉም ከሱ ጋር መግባባት የሚችል ይመስለዋል። እንደ ልማዴ በሰዓቴ ስራ ቦታ ተገኝቻለሁ። እያድ ግን አልመጣም። እኔ ራሱ ለመድኩትና ሳይኖር ሲቀር ይደብረኛል። ጀልባቢስት መሆኔን አልነገርኳችሁማ? አዎ ጀልባቢስት ነኝ። እያድ እብዷ ጀልባቢስት በሚል ቅጽል ስም ነው የሚጠራኝ። ባይሆን አሁን ወላሂ በጣም ነው የደበረኝ። ሳይመጣ 5 ሰዓት ሆነ። ብቻ በድብርት እያላዘንኩ እያለ እብዷ ጀልባቢስት አለኝ። መምጣቱን ሳውቅ በጣም ነው ደስ ያለኝ። አንተ ዱስ የት ሄደህ ነው የቀረኸው? ለመናፈቅ ነው። ለመናፈቅ ስትል እንዳትረሳ ፍራ። አንቺማ መቼም እንደማትረሽኝ ያውቃለሁ። ፐፐፐ መቼ መቼ ነው የምትቀልደው ባክህ? አንቺ ጋር ስመጣ ልበልሽ እብዷ። ወሬህን ተውና አሁን የቆየህበትን ትቀጣለህ። ጋላክሲ ጋብዘኝ። በቃ አንቺ ባገኘሽው አጋጣሚ ቸኮሌት መብላት ነዋ። ምን ታደርገዋለህ? ይታደሉታል እንጂ አይታገሉትም። የጋላክሲውን ብር አስቀምጦ ለማምጣት እየሄደ ጃድ መጣ። አሰላሙ አለይኪ። ወአለይከ ሰላም ጃድ፣ እንዴት ነህ? ምን እንደሚያስደስተኝ ታውቃላችሁ? ጃድ ከኔ ጋር ሲያወራ የሚደናበረውን ነገር ማየት። በእርግጥ ያን ያክል ሳይሆን ከሴት ጋር አውርቶ የማያውቅ ሰው ነው የሚመስለው። እያድ የለም እንዴ? ሰላምታዬን ሳይመልስ አለሁ ወንድም አለም ፈለግከኝ አለው ቸኮሌት ይዞ መጥቶ። አብይ እየፈለገክ ነው። ውድ የቻናሌ ቤተሰቦች በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ይሁኑ። አመሰግናለሁ።